እምዬ ውዷ የኔ ናት፣ ኢትዮጵያ የእውነት ምድር ናት የበጎነት።
ብዬ እሱ በጣም ስለሚያስቸግረኝ ቢላል ትላንትና ነበረ ሰው ይዞልኝ ቪዲዮ ልቀርጽ ከመጋዘን አስወጣሁት። ልክ እኔ ቪዲዮ ቀርጬ ከማስገባታቸው መልሰው ከማስገባታቸው በፊት እሷ ሜዳ ቪዲዮ ቀርጻ እኔ ያሰራሁት እቃ የኔ ትዕዛዝ እንደዚህ ኮፒ አድርጋ ወይም ደግሞ ሰርቃኝ ቪዲዮን እንደዚህ ጭናብኛለች።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሽታ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም الحمد لله رب العالمين። እንደምናውቀው ሁላችንም ጭንቅ ላይ ነን፣ ሁላችንም ስቃይ ላይ ነን። አላህ ከዚህ ጭንቀት ከዚህ ስቃይ አላህ ያውጣን፣ ሀገራችንን ሰላሟን ይመልስልን። በየቦታው በግፍ ለሚገደሉ ወገኖቻችንም አላህ سبحانه وتعالى ይድረስላቸው፣ ሀገራችንንም ሰላም ያደርግልን። ሁላችንም ጭንቅ ውስጥ ነን። ወላሂ ሀገር ሰላም ሲሆን፣ ህዝቡ ሰላም ሲሆን ነው ሁሉም የሰውም ሀገር ሆናችሁ ሰላም የምትሆኑትና በጣም ጭንቅ ውስጥ ነን። እንደምናውቀው አላህ سبحانه وتعالى ከዚህ ጭንቅ ያውጣል። ከችግር በኋላ ደስታ አለና إن مع العسر يسرا ነው ማለት ነው። ሁላችሁም አታስቡ፣ አትጨናነቁ። ኢንሻአላህ አላህ ፈረጁን ቅርብ ያደርግልን። በመቀጠል ደግሞ የመጣው ዛሬ በሁለት ዩቱበሮች ናቸው፣ እናንተም ታውቋቸዋላችሁ። እሱም ምንድነው በተንቢና በፋሲካ ነው የመጣሁት ማለት በለምለምና በፋሲካ ዙሪያ ነው የመጣሁት ማለት ነው። እውነት ለመናገር ለምለምና ፋሲካ ይሄ በዚህ ጊዜ በዚህ ጭንቅ ጊዜ ይሄ ነገር ባታረጉትና በውስጥ ብትጨርሱ ጥሩ ነበረ ማለት ነው። ለምን ጊዜውን በጣም እንትን ስለሆነ ሁላችን ሁሉም ሰው በዚህ ጊዜ ይህንን ነገር የሚሰማበት እንትን አለው ብዬ አላስብም። ሁሉም ችግር ላይ ስለሆነ እና ይህንን ነገር ሚዲያ ከመምጣታችሁ በፊት እዛው ብትጨርሱትና ያለውን ችግር እዛ ብትቀርፉት ደስ ይለኝ ነበረ ማለት ነው። ለምን እኛም ወጥተን እንዳናወራበት። አሁን እኔ የመጣሁት አሁን አብዛኞቻችሁ ልትሳደቡኝ ትችላላችሁ። አንቺ እንደዚህ፣ አንቺ እንደዚህ። ከመሳደባችሁ ይልቅ ያጠፋት ነገር ካለ በምክር አስተካክሉ ማለት ነው። እና እናንተም የራሳችሁን ሀሳብ ስጡበት ማለት ነው። ይሄ ጊዜ በዚህ ሰዓት በዚህ ጭንቅ ጊዜ ይሄ ነገር ባይፈጠርና ይሄ ነገር ቪዲዮ ባልሰራው ደስ ይለኝ ነበረ። ለምን ሚዲያ እስካለኝ ድረስ የራሴን ሀሳብ ለመስጣት ነው የመጣሁት ማለት ነው። እኔ ለምለምና ፋሲካን በጣም ነው የምከታተላቸው፣ በጣም አድናቂያቸው ነኝ፣ በጣም ነው የማከብራቸው፣ በጣም ነው ቦታ የምሰጣቸው። ጀግኖች ናቸው ማለት ነው። አሁን ደግሞ ዛሬ ሁሌም እንደ እንትን እውነት ለመናገር ሁሌም እንደተጣሉ ነው። ይጣላሉ፣ ይታረቃሉ፣ ይጣላሉ፣ ይታረቃሉ። በመሀል ለመግባት ራሱ በጣም ነው የሚያስጠላው። እና ይሄ ነገር ደግሞ ዛሬ ፋሲካ ምን ብላ፣ እኔ እውነት ለመናገር የሁለታቸውንም ቪዲዮ አይቼዋለሁ። መጀመሪያ የተንቢ ለቃ እስከ መጨረሻ አይቼዋለሁ። አይቼው እንደ ለራሴ ራሱ ተመኝቻለሁ ማለት ለምን በጣም ምርጥ እቃ ነው። አይቼው እኔ ራሱ አዛለሁ የሚል ተስፋ ነበረኝ ማለት ነው። መጨረሻ ላይ ደግሞ እሷ ሰርቃኛለች እና የራሴ ነው የእሷ አይደለም እና ሰርቃኛለች፣ ዘርፋኛለች ብላ መታለች ማለት ነው ፋሲካ። እውነት ለመናገር የተንቢ ይህን ነገር እውነት አድርገሽው ከሆነ ይሄ ካንቺ አይጠበቅም። እኛ የምናቅሽ ጀግናና ታታሪ በጣም ጠንካራ ሰርተሽ የምታገኝና ጀግና ለእኛ ራሱ ለስደተኞች ተስፋ የምሰጭን እና ገብተን ምን መስራት እንዳለብን እንደምናቅ ነው ያደረግሽን። ብዙ ነገሮችን ከአንቺ ተምሬያለሁ። ጠንካርነትን፣ በራስ መተማመንን ብዙ ነገሮችን ከአንቺ ተምሬያለሁ ማለት ነው። ስደት ከስደት እዚህ ሀገርም እያለሽ እኔ ገና 100 subscribe እያለሽ ነው ማቅሽ የምከታተልሽም ማለት ነው። አንድ ቀን ስታረክሽ አይቼሽ ማለት ነው። ከዛ በኋላ ሁሌም እከታተልሻለሁ እና ለእኛ አንቺ ተምሳሌት ነሽ ብዬ ነው ማስብሽ። ለምን ይሄን ነገር ከእናንተ አይጠበቅም። በቃ ወላሂ እውነት ለመናገር አይጠበቅም። የተንቢ እኔ በጣም ነው በስራዋ ጠንካራ ናት። ብዙ ነገሮችን ሰርታ አይተናል። እንደውም ከስደት መልስ እኔም እንደሷ አረብ እኔም እንደሷ ሆኜ በራሴ በቃ ጠንክሬ በራሴ ሰርቼ መለወጥ የሚፈልግ ሰው ነኝ ማለት ነው። ከአንቺ ብዙ ነገሮች ተምሬያለሁ እና ይሄ ነገር እውነት ከሆነ ይሄ ከአንቺ አይጠበቅም እውነት ለመናገር ማለት ነው። እና ያለውን ነገር የሁለታችሁንም አልሰማንም። እኔ የፋሲካን ነው የሰማሁት። አንቺ ወጥተሽ ነገ ምን እንደምትይ እንጠብቃለን። እንግዲህ ምን እንደምታረጊ እውነት ከሆነ ግን ቪዲዮ ነትተሽላት እውነታውን ወጥተሽ እንድትናገር እንፈልጋለን ማለት ነው። በመቀጠል ደግሞ እሷ እንዳለችው ከሆነ በጣም አንቺ አጥፍተሻል።
ይህንን ነገር ባታረጉት ይመረጣል ማለት ነው። እኛ ብዙ ነገር ከእናንተ እንማራለን፣ ብዙ ነገሮች እንጠብቃለን፣ ብዙ ነገሮች ከእናንተ እንማራለን ማለት ነው። እና እሷ የኔ ነው፣ ሰርቃኝ ነው፣ ዘርፋኝ ነው ብላለች። እሷ እንደምናውቀው edit ሳላደርግ ከቀረጽኩት ቆይቷል እና edit ሳላደርግ ብላ ስላለብኝ፣ ቦታው ጫጫታ ስላለበት እንዲሁ አንስቼ ለመልቀቅ ስላልተመቸኝ የራሴን ድምፅ እስከማስገባበት ነበር የጠበቅኩት። አንቺ ደግሞ በመሀል መተሽ እንደወሰድሽና እንደለቀቅሽባት ነው የተናገረችው ማለት ነው። እውነት ለመናገር በጣም ነው የሚያደክመው። እኔ ራሱ በራሴ እንዲሁ አሁን ቪዲዮ ቀርጬ የቱ ጋር መቁረጥ እንዳለኝ በጣም ነው የሚያደክመኝ። ወላሂ ላዚም እንኳን ውጭ ወታችሁ ቀርጻችሁ ምናምን ሳይሆን በጣም ነው የሚያደክመው። ለምን ዩቱበሮች ያውቁታል፣ ሁላችንም እናውቀዋለን ማለት ነው። ለምን ዩቱበሮች ሰርተን ስላየ ነው። ያላየ ሰው commentator ኦች ላትረዱ ትችላላችሁ ማለት ነው። ስለዚህ edit አድርጋ እሷ እስከምትለቅ አንቺ ደግሞ በመሀል ይህንን አምጥተሽ መልቀቅሽ ተገቢ አይደለም፣ ተሳስተሻል ማለት ነው። እሷ የልጅ እናት ናት። ራሷን በራሷ በዩቱብ ነው የምታስተዳድረው። ይህን ማድረግ የሰውን ርዝቅ መቁረጥ ይባላል እና ይሄ ነገር እውነት ከሆነ፣ አንቺ ይህንን ነገር አድርገሽው ከሆነ እንደዚህ ማድረግ አልነበረብሽም። አሁንም ተሳስተሻል። ያለውን ችግር ወጥተሽ አስረድተሽ ችግራችሁን በውስጡ ቅረፉት፣ በውስጡ ጨርሱት ማለት ነው። ጊዜው እንኳን እናንተን ይሄንን ልንሰማ ይቅርና በጣም ውስጣችን ተጨንቋል። በጣም ውስጣችን ብዙ ችግሮች አሉብን፣ ብዙ ስቃዮች አሉ። ወገኖቻችን እያለቁ ነው። የሀገራችን ሰላም የለም። ሀገራችን ሰላሟ ተነስቷል። ስንቱን እንቻለው እስኪ አስቡት። ሚዲያ መተን እንኳን የሚያስደስት ነገር እንዳንሰማ ይኸው በዚህ ሞተ፣ በዚህ እንዲሁ ነው፣ በዚህ ወላሂ በጣም ጭንቅ ላይ ነን እና ተሳስተሻል። ስህተትሽን አውቀሽ ይህንን ችግራችሁን ቅረፉት እና እንደዚህ አይነት ነገር ከእናንተ የማይጠበቅ ነገር ነው። ፋሲካ እውነት ለመናገር የተናገረችው ነገር እኔ ውስጤን ነክቶኛል፣ እውነት ለመናገር እና በጣም አስቸጋሪ ነው ወላሂ። ለመፍረድም እኔ በአንድ በኩል ሰምቼ በአንዱ በኩል ለመፍረድ ራሱ ይከብዳል። እና ለምለም ይሄን ነገር አድርገሽው ከሆነ ወጥተሽ ተናግረሽ የምታደርጊውን ነገር አንቺ ታውቂያለሽ ማለት ነው። እና አስቸጋሪ ነው ወላሂ ላዚም በዚህ ጊዜ የሚተማመን ሰው የለም ለካ። ውይ አፉ ቅቤ ሆዱ ጩቤ ሆኗል ሁሉም። ጊዜው በጣም ያስፈራል። ይሄ ገንዘብ የሚባል ነገር እኮ ብዙ ነገሮችን ያሳጣል። እህት ከወንድ፣ ወንድም ከወንድምና እህት ከእህት የሚያጣላ ነው። በጣም አስቸጋሪ ነው። አሳሳቢ ጉዳይ ነው ወላሂ። አላህ ይጠብቀን እና ከእንደዚህ አይነት ነገር አላህ ይጠብቀን። እና ይህንን ነገር አድርገሽው ከሆነ ወጥተሽ አንድ ነገር ማድረግ አለብሽ። ተሳስተሻል። ይሄ ነገር ከአንቺ አይጠበቅም። አንቺን የሚከታተላችሁ፣ ሁላችሁንም የሚከታተላችሁ ሰው ብዙ ነው። ከእናንተ ብዙ ነገር እንጠብቃለን። ይህንን ጥላቻ እንትን መነቋቆርን ሳይሆን ከእናንተ ብዙ ነገር እንጠብቃለን። ብዙ ነገር የሚሰሩ ነገሮች አሉ። እንደዚህ እከሌ ሰረቀኝ፣ እከሌ ወሰደብኝ፣ እከሌ እንዲያደረገኝ ሳይሆን ከእናንተ ብዙ ነገር ይጠበቃል። ብዙ የሚሰሩ ነገሮች አሉ። ይሄ ነገር ሁሉ እያለ እንዴት በዚህ ነገር ትጣላላችሁ? ደግሞ ካልሆነ ደግሞ አንቺ የእውነት አንቺ ቪዲዮን ከፈለግሽው እንኳን እኔም ፈልገዋለሁ ብለሽ እሷ ከለቀቀችው በኋላ፣ መጀመሪያ እሷ ለቃው፣ ከዛ በኋላ አንቺ ብትለቂና በስምም ቢሆን ምን ችግር አለው? እዛ ሰፈር እያላችሁ፣ አንድ ላይ ተቀምጣችሁ፣ አንድ ሰፈር እያላችሁ እንዴት እንደዚህ ይሆናል? እንዴት ሚዲያ ታውጡታላችሁ? ይህንን ነገር ማለት ነው። አንቺን ደግሞ ጥፋት አለብሽ። እሷ የቀረጸችው እሷ እንደ የራሷ እንደሆነ እያወቅሽ ደግሞ በአንድ ቦታ ይሄ የኔ አይደለም፣ ማን እንዳረገው አላውቅም እያልሽ ነበረ። ቡፌውንና እንትኑን ማለት ነው። ይሄ ምንድን ነው? አልጋውን ማለት ነው። አልጋውን የኔ አይደለም፣ ማን እንዳሰራው አላውቅም እያልሽ ነበረ። እውነት ለመናገር ያጠራጥራል ነገሩ ማለት ነው። ይሄ ከአንቺ እሷ የልጅ እናት ናት፣ የልጅ እናት ናት። ልጅ ያለባት edit አድርገ እንደፈለገች ለማድረግ አይመቻትም። ባለትዳር ናት፣ የልጅ እናት ናት። ብዙ ነገሮች እንትን ይልባታል እና አንቺ ደግሞ ብዙ ምሰሪው ነገር አለሽ። ጀግና ነሽ። ብዙ ነገሮችን ሰርተሻል። ብዙ ነገሮችን አስተምረሽናል። ብዙ ነገሮችን መክረሽናል። ከአንቺ ብዙ ነገር ተምረናል እና እኔ ዩቱብ ራሱ ለመክፈት ያነሳሳኝ አንቺና ብሬክስ ሀበሻዊ ነው ማለት ነው። ሁለታችሁን አይቼ ነው ዩቲዩብ ራሱ ለመክፈት የፈለግኩት እና በጣም አስቸጋሪ ነው። ከእናንተ ይህንን አንጠብቅም፣ ብዙ ይህንን ነገር አንጠብቅም። በቃ ጭራሽ ጭራሽ ወላሂ ጥፋት ነው። ኧረ አውዝ ቢላህ ምን ብዬ እንደምናገር ራሱ ነገሮች ሁሉ ጠፍቶብኛል። ለምን ያንቺንም ስላልሰማው ማለት ነው። ዝም ብዬ ከአንዱ አንስቼ በማንም ላይ መፍረድ አልችልም እና ስህተት ከሆነ ግን ስህተትሽን አውቀሽ ወጥተሽ ይቅርታ ጠይቀሽ ያለውን ችግር እንድታስረጅ እንፈልጋለን። ውድ እህቶቼ እስካሁን አብራችሁን ስለነበራችሁ ስለተከታተላችሁን ከልብ አመሰግናለሁ። Like፣ share፣ subscribe ማድረግ አትርሱ። አበረታቱኝ። ፈትፍቻለሁ። እንግዲህ ፍትፈታ ይሄንን ይመስላል። ያ ረቢ ኸይር ነገር የምናገር አድርገኝ። ለማንኛውም ደህና ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ። የሀገራችንን ሰላም ይመልስልን። ሁላችንም ከጭንቅ ያውጣን። የተጨነቃችሁ ችግር ውስጥ ሀሳብ ውስጥ አላችሁ ግን እህቶቼ እህት ወንድሞቼ አላህ ይድረስላችሁ፣ አላህ ከጭንቅ ያውጣችሁ እያልኩኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።